መረጃ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ህዳር 15 ዕረፍቱ፣ ሰኔ 15 ቅዳሴ ቤቱ የሆነው በምልጃው ፈጥኖ በመድረስ የሚታወቀው የቅዱስ ሚናስ ድንቅ ታሪክና በኢትዮጵያ ሊቃውንት የቀረበለት ምስጋና በሄላ መረጃ ይዘንላችሁ ቀረብን። ሄላ መረጃን subscribe እንድታደርጉ ጋበዝናችሁ። ቅዱስ ሚናስ በመላው ዓለም በተለይም በግብፅ ቤተ ክርስቲያን ልክ እንደ ሰማዕቱ ቅዱስ ጊዮርጊስ በእጅጉ የሚወደድና ተአምር አድራጊ፣ ሲጠራ ፈጥኖ የሚደርስ ገባሬ ተአምር ወመንክር በመባል የሚታወቅ ሰማዕት ነው። በተማጸኑት ጊዜ በምልጃው ፈጥኖ ነው የሚደርሰው። ይኸውም ከደጋግ ቤተሰቦች የተገኘ ሲሆን አባቱ ኢዩዶክሲዮስ፣ እናቱ ኢዩፎሚያ ትባላለች። ልጅ ስላልወለደች በእመቤታችን በዓል ዕለት ወደ ቤተ ክርስቲያን ገብታ ልጅን ይሰጣት ዘንድ ወደ እግዚአብሔር እንድትለምንላት በስዕለ ማርያም ተማጸነቻት። ያን ጊዜ ከእመቤታችን ስዕል አሜን የሚል ቃል ተሰማ። ከዚያም ይህንን ለባሏ ነገረችው። ከዚያም እግዚአብሔር የተባረከውን ልጅ በ285 ዓመተ ምህረት ላይ ሰጣት። ስሙንም ከእመቤታችን ስዕል አሜን የሚል ቃል ስለተሰማ እርሱንም ሚናስ ብለው ሰይመውታል። እነርሱም የቤተ ክርስቲያንን ትምህርት በስፋት አስተማሩት። በ12 ዓመቱ አባቱ ሲያርፍ ከ3 ዓመት በኋላ እናቱ አርፋ ቅዱስ ሚናስ ብቻውን ቀርቷል። ከዚያም መኳንንቱም አባቱን ይወዱት ስለነበር በአባቱ ፈንታ ምስፍናን ሾሙት። ዲዮቅልጥያኖስ ክርስቶስን በካደ ጊዜ ቅዱስ ሚናስ ሹመቱን ትቶ ወደ ገዳም ገብቶ ተጋድሎን ጀመረ። ከዕለታት በአንዳቸው ሰማይ ተከፍቶ ሰማዕታትን የብርሃን አክሊልን ሲቀዳጁ ተመለከተ። ከዚህ በኋላ ወደ ከተማ ተመልሶ ስለ ክርስቶስ አምላክነት መሰከረ። መኮንኑ ቅዱስ ሚናስ በወገን የከበረ መሆኑን ያውቃልና ብዙ የሹመት ቃል ኪዳን ቢገባለትም ከክርስቶስ ፍቅር ሊለይ እንደማይችል ነገረው። ያን ጊዜ ብዙዎች ስቃያት አድርሶበት ስለሰለቸው ራሱን በሰይፍ እንዲቆርጡ ታዞ ከክርስቶስ ቃል ኪዳን ተቀብሎ ህዳር 15 የሰማዕትነት አክሊልን ተቀዳጀ። በተሰጠው ቃል ኪዳን መሰረት ለሚጠሩት በምልጃው እጅግ ፈጥኖ ይደርስላቸዋል። የሰማዕትነት አክሊል ሲቀዳጅ ከሰማይ ሚናስ ንዑድ ክቡር ነህ፣ ከልጅነትህ ጀምሮ የቅድስናን ሕይወት በመምረጥ ሦስት አክሊላትን ሰጥቼሃለሁ። አንደኛው ስለ ቅድስና፣ ሁለተኛው ስለ ብቸኝነትህ፣ ሦስተኛው ስለ ሰማዕትነትህ የሚል ድምፅን ከጌታችን ሰምቷል። ከዚያም መኮንኑ የቅዱስ ሚናስ ሥጋ ወደ እሳት እንዲጣል ቢያስደርግም እሳት ለ3 ቀናት ፈጽሞ ሥጋውን ሊነካ አልቻለም። ምዕመናንም ቅዱስ ሥጋውን ወስደው ባማሩ ልብሶች ገንዘው አኖሩት። የመሪዩጥ አገር ሰዎች ሰራዊትን ሊያከማቹ ስለወደዱ ምልጃው ይረዳቸው ዘንድ የቅዱስ ሚናስን ሰውነት ወሰዱ። እነርሱም በባህር በመርከብ ውስጥ ሳሉ ፊታቸው እንደ ከይሲ፣ አንገታቸው እንደ ግመል አንገት ያሉ አውሬዎች ከባህር ወጥተው አንገታቸውን ወደ ሚናስ ሥጋ በዘረጉ ጊዜ ከሰውነቱ እሳት ወጥታ እነዚያን አራዊት አቃጥላቸዋለች። ሰዎቹም ይህንን አይተው በእጅጉ ተደንቀዋል። ወደ እስክንድሪያ ደርሰው ስራቸውን ፈጽመው ወደ ሀገራቸው በሚመለሱ ጊዜ የቅዱስ ሚናስን ሥጋ ከእርሳቸው ጋር ሊወስዱ ወደው በግመል ላይ በጫኑት ጊዜ ግመሉ ከቦታው የማይነሳ ሆነ። ሁለተኛም ሌላ ግመል ቢጭኑ እርሱም የማይነሳ ሆነ። ስለዚህ ዛሬ ድረስ የቅዱስ ሚናስ ስዕል ሲሳል እነዚህ ግመሎች አብረው ይሳላሉ። እነርሱም ያ ቦታ እግዚአብሔር የፈቀደለት ቦታ መሆኑን አውቀው የከበረ ቅዱስ ሥጋውን በዚያ አኖሩት። ከዚያም ታላቅ ቤተ ክርስቲያን ታንጾለት ሰኔ 15 ቅዳሴ ቤተ ክርስቲያኑ ተፈጽሞ ብዙዎች ድንቆች ተደርገዋል። ብዙዎች ሕሙማን የከበረ ሥጋውን እየዳሰሱ ሲፈወሱ በቦታው ሳለሁ በዓይኖቼ ተመልክቻለሁ። ዛሬም የከበረ አጽሙ በግብፅ ይገኛል። እኔም ለሐዋርያዊ አገልግሎት ግብፅ በሄድኩበት ጊዜ በእግዚአብሔር ፈቃድ በወርቃማ መጎናጸፊያ የተቀመጠ የቅዱስ ሚናስን የከበረ ሰውነቱን ለመዳሰስና ለመጸለይና ሻማ ለማብራት ችያለሁ። ቦታው እጅግ የከበረ መሆኑ ሊታወቅ እመቤታችን በጸሎት ለሚማጸኗት ከቅዱስ ሚናስ ጋር በመገለጽ እንደምትባርካቸው ይነገራል። በግብፅ ያሉ ክርስቲያን ወንድሞቻችንና እህቶቻችን ቅዱስ ሚናስ ከጌታችን በተቀበለው ቃል ኪዳን በተማጸኑት ጊዜ ፈጥኖ የሚደርስላቸው በእጅጉ ይወዱታል። በተለይ ከአቡነ ሺኖዳ በፊት ለነበሩት በቅድስና ሕይወታቸው ይታወቁ ለነበሩት ለአቡነ ቄርሎስ ቅዱስ ሚናስ ተገልጦላቸው እንደባረካቸው ይነገራል። ከጥቂቶች በቀር በዚህ ዘመን ያለን ብዙዎቻችን ስለዚህ ሰማዕት ታሪክ ስላላወቅን በቃል ኪዳኑ መጠቀም አቅቶናል። የቅዱስ ሚናስ ቤተ ክርስቲያን በሀገራችን ኢትዮጵያ ከባህር ዳር 15 ኪሎ ሜትር ርቀት ላይ ከአቡነ ሐራ ድንግል ቤተ ክርስቲያን አጠገብ እንዳለ አውቃለሁ። ይህም እጅግ ደስ የሚያሰኝ ነው። የኢትዮጵያ ቀደምት ሊቃውንት የቅዱስ ሚናስን የተጋድሎ ታሪክና ቃል ኪዳኑን በማወቃቸው እጅግ የተጠቀሙ ሲሆን አመስግነውት አይጠግቡም ነበር። በተለይ ቅዱስ ያሬድ በድጓው ላይ በእጅጉ ያወደሰው ሲሆን ለምሳሌ ያህልም የምድር የሆነ ክብርን ንቀ የሰማይ ክብርን የመረጥክ የክርስቶስ ጭፍራው የሆንክ ሚናስ አንተ ንዑድ ክቡር ነህ። በሰማይ አዳራሽ የተመረጠው ሚናስ ፊቱም እንደ ፀሐይ ብሩህ ነው። ብዙ በሆነ ሰላም እግዚአብሔር ከፍ ከፍ አደረገው ይለዋል ድጓ ዘሚናስ። ሊቁ አርከስሉስም ይህንን የቅዱስ ሚናስን ተጋድሎውን መካን ሳለች ጸሎትን እየጸለች ሳለች ከእመቤታችን ማርያም ስዕል አሜን የሚል ቃልን ሰምታ የተሸከመች ማኅፀን ሚናስ ብላ የሰየመች የመድህን ክርስቶስ ምስክር የጦር መኮንን ለሆንክ ላንተ ሰላምታ ይገባል በማለት ቅዱስ ሚናስን አወድሶታል። ሊቁ አባ ጊዮርጊስ ዘጋስጫም በተአምኖ ቅዱሳን መጽሐፉ ላይ የክርስቶስ ምርጥ ጭፍራ ከገንዘብ ይልቅ ጽድቅን የመረጠ እንደ ምሳሌው እንደ ጨረቃ ለደመቀና እንደ ፀሐይ ብሩህ ለሆነ ለሚናስ ሰላምታ ይገባል በማለት አወድሶታል። በግብፅ ያለው የቅዱስ ሚናስ ገዳም እጅግ አስደናቂ ሲሆን ከማልረሳው ነገር በገዳሙ ስለ ሰማዕትነቱ ታሪክ ያስተማርኩትና በወርቃማ መጎናጸፊያ የተሸፈነ የቅዱስ ሚናስ የከበረ ሰውነቱን ወይም አካሉን ስዳስስ እጅግ ልዩ የበረከት የደስታ ስሜት ውስጤን ጎብኝቶታል። ልዑል እግዚአብሔር ቢፈቅድ ገዳሙ ድረስ ሄዳችሁ ያን ልዩ በረከት እንድትሳተፉና የቅዱሱን ሰማዕት አካል እንድትዳስሱ እመኛለሁ። ይቆየን። መጋቢ ሐዲስ ሮዳስ ታደሰ እንደጻፈው። ሄላ መረጃ።